ወላሂ ስለዚህ እናታችን አንድ አዲስ የመጣልኝ መረጃ፣ አንደኛ ላይ location ኑ ተገኝተዋል። አብሯት በአንድ ፎቅ ላይ የእናትና ልጅ የሚሰራዋ ልጅ ስልክ ቁጥሯን አግኝቼ location አሁን ልካለው ብላለች። አምስት ቤት ትሰራለች ተባለ። ወላሂ አምስት ቤት፣ የአምስቱን ቤት ደሞዝ ግን የምትበለው ያችኛዋ ሴት ናት። ደሞዝን እቺ ደሞዝ የሚባል ነገር አግኝታ አታውቅም። እዛም ቤት ሲሄድ ይዘጋባታል፣ እዚህም ቤት ሲመጣ ይዘጋባታል። ምንም ነገር ወላሂ አታሳዝንም? ምግብ በስነ ስርዓት አይሰጡኝም ብላለች አሉ። በጣም ብዙ ስቃይና መከራ አለብኝ ብላለች አሉ። ወላሂ በጣም አሳዝናል። 12 ዓመት ድረስ አንደኛ አንድ ነገር ደሞዝ ሳታገኝ ቤተሰቧ የላካቸው ነገር የለም። ለኤምባሲው ይሄን ነገር በደንብ ሪያድ እያላችሁ እዛ ላይ ከአንድ ወንድ ውክልና ወስዶ የሚንቀሳቀስ፣ በነገራችን ላይ ኤምባሲ ደውለን ኤምባሲ እንተባበራለን ብለው ግን ቢሆንም ኤምባሲ ብዙ ስራ አለባቸው። እነሱን የሚያስታውስ አንድ ሰው ውክልና ወስዶ ይሄን ነገር የሚከታተለ ሰው፣ አንድ ወንድማችን ተገኝቶ ነበር። ቢገኝም እሱ አገር ላይ የተነሳ ሰዓት ደርሰውበታል። አራ እባካችሁ አላህን ፍሩ። እባካችሁ ይህን ቪዲዮ share like አድርጉት። ወላሂ ለእነዚህ ልጆች፣ እነዚህ ልጆች 12 ዓመት እናታቸውን አላዩም። አስለን ሲጀምር የዛኔ አያውቋትም። ገባችሁ? እናት መኖሯን እንጂ የት እንዳለች ምን እንደሆነች አያውቁም። እስኪ ለአላህ ብላችሁ፣ ለአላህ ብላችሁ እስኪ ለአላህ ዘንድ ምናልባት በየትኛው ስራችሁ ጀነትን እንደምንገባ አንታወቁም። ምናልባት በዚህ ስራ ጀነትን ማገኝ ይሆናል ብላችሁ ንያ አድርጋችሁ እስኪ ተንቀሳቀሱበት በዚህ ጉዳይ። ወላሂ በጣም የአንድ የሁለት ቀን ሰሞን ወሬ አድርጋችሁታል። ወላሂ በጣም ነው ልቤን የነካኝ ይህን ፎቶ ካየሁት ጀምሮ።
ኤምባሲው እሺ ብሏል። ሪያድ ኤምባሲ ግን የአይሻን ጉዳይ ውክልና ወስዶ የሚከታተል ሰው አጥተዋል ማለት ነው። ለዛ ነው ጸጥ ጸጥ የተባለው። እና እናቷ እዚህ ጋር የምታዩት እናቷና የአይሻ ልጆች ናቸው እዚህ ጋር የምታዩቸው ማለት ነው። እና ወላሂ በጣም ነው የሚያሳዝነው። ያ አላህ፣ ለ12 ዓመት የእናታቸውን ድምፅ ሳይሰሙ፣ እናትም የልጇን ድምፅ ሳትሰማ እንግዲህ ለ12 ዓመታት ቆይተዋል። እንደዚህ ደግሞ አለች ተብሎ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ እዚህ ምስሉ ላይ የምታዩት አቡ ጃፈር የሚያወራው ስለ አይሻ ነው። የአይሻ እናት ፎቶ፣ የልጆቿ ፎቶ ተልኮለት እያወራ ነው ማለት ነው። እና ለአይሻ መተባበር የምትችሉ ኤምባሲው እሺ ብለዋል። ግን የአይሻን ጉዳይ ውክልና ወስዶ የሚከታተል ሰው ያስፈልጋል ብለዋል አላ ኤምባሲው ማለት ነው። እና እዚህ ጋር የምታያቸው የአይሻ ልጆች ናቸው። ይሁ እንግዲህ ከእናቷ እኩል ሁለት ወንድ ልጆችና እናቷ። እና እባካችሁ ሪያድ ያላችሁ ለአይሻ ጉዳይ ላይ ለአላህ ብላችሁ እከታተላለሁ ካላችሁ በውስጥ አናግሩኝ ብሏል አቡ ጃፈር። ኤምባሲው ያው ብዙ ስራ ስላለበት ሊረሳው ይችላል። እና ኤምባሲውን እንዲያስታውስ የሆነ ሰው ውክልና ወስዶ ለኤምባሲው በየጊዜው ያለውን ነገር እንዲያጣራ ምናምን ውክልና ያስፈልጋል ተብሏል። ወላሂ በጣም ነው የሚያሳዝነው። አይሻ አምስት ቤት ታሰራታለች አሉ ሴትየዋ ማለት ነው። የምግብ ችግር አለባት፣ ቤቱ ላይ ትደበደባለች። እንደገና ደግሞ አምስት ቤት አሰርታት ሴትየዋ ከዛ ከአምስቱ ቤት የምትቀበለው ሴትዮ ናት አለች። እቺ ሄዳ ሄዳ ትፈጋለች፣ ሴትዮዋ ደግሞ ያመጣችውን ደሞዝ ትቀበላለች አሉ። ምን አይነት ሙጅሪም ሴትዮ እንደሆነች እኔ አላቅም። እና እንግዲህ ለአላህ ብላችሁ ወላሂ የሰው ልጅ እኔ እንጃ ብቻ አይቸግረው። ከቸገረን በጣም ከባድ ነው። ከችግር ሁሉ አላህ ይጠብቀን። እቺን እናታችንን አላህ ቢያስደስትልን ወላሂ በጣም ነው የሚያሳዝነው። ምክንያቱም ሞታለች ብለው በቃ ተስፋ ቆርጠው ቁጭ ባሉበት አሁን ደግሞ አለች ሲባሉ አስቡት ምን አይነት ድብልቅልቅ ያለ ስሜት እንደሚሰማቸው። እና ደግሞ በቃ እንደዚህ ከተባለ አልቀረ በቃ ጥሩ ዜና ቢሰሙ ቢደሰቱ፣ አይሻም እንግዲህ ፍትህ አግኝታ ተክሳ ሀገሯን ከልጆቿ የምትገባበትን መንገድ ቢፈለግላት። ያ ረቢ አላህ ይጠብቀን። እንግዲህ ከእንደዚህ አይነት ሙሲባ ይሄ እኮ ከባድ ችግር ነው። በህይወት እያላችሁ እንደ ሞታችሁ ቁጠሩት። አይሻ በደረጅ እንግዲህ ስትመታት ወድቃ ጥርሷ ተሰብሯል አሉ። ከሷ ቤት ፎቅ የምትሰራዋ ሰራተኛ ነግራናለች አለ። እንግዲህ አቡ ጃፈር ቪዲዮ እናስገባላችኋለሁ እና ለአይሻ ወላሂ ድዋ አድርጉላት። እንደው ከየትም ከየትም ሰበብ አስባቡን አድርሰን አላህ ነፃ እንዲያወጣት፣ ካለችበት ጭንቅ አላህ እንዲፈርጃት ሁላችሁም የበኩላችሁን ተወጡ። የምር በጣም ነው የምታሳዝነው። እናቷ ልጆቿ እንደምታዩት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እባካችሁ ይህን ቪዲዮ share like አድርጎት፣ copy link አድርጎ። ስለ አይሻ ጉዳይ ነው፣ አዲስ መረጃም አለው። አደራህን የት ደረሰ ብላችሁ በውስጥም ለምንጠይቁ ለሁላችሁም አንድ ቪዲዮ ብለቃ ተቃጠላ ቲክቶክ ለምን እንደሆነ እንጃ። ስለ አጃኢባ ጉዳይ እንትን አሁን ዛሬ አንድ ወንድማችን አላህ ይርዳውና ኤምባሲ ሄዶ ነበር። ፓስፖርቱን print አድርግና አምጣ ተብለዋል። ውክልና ምናምን ያስፈልጋል ብለዋል። እሱ ደግሞ በአጋጣሚ አገር ሊሄድ ነበር፣ እኛን ለመተባበር ነበር ይሄን ነገር ራሱ ያደረገው ማለት ነው። ገባችሁ? ስለዚህ ለአላህ ብላችሁ ከሪያድ ውክልና ወስዳችሁ የሚሰሩ የሀገር ልጆች ሙስሊም ክርስቲያን ሆነች የትኛችሁም የሰው ዘር የሆናችሁ የምችሉ አናግሩ። ከዛም በመቀጠል ደግሞ ኤምባሲው ይሄን አምጡና ከዛ በኋላ እናይበታለን። ሀገሩም ደውለን ውክልና ከሀገሩም ስለሚያስፈልግ እንትን ብለዋል። ግን ይሄን የሚከታተል ሰው ደግሞ ግዴታ ከሪያድ አንድ ሰው ያስፈልጋል። አረ ሪያዶች አላህን ፍሩ። Share አድርጎና አድርሱላ።
ቆይ እኔ የምለው አሁን ውክልና ካልተገኘ ማለት ነው ልጅቷ በቃ መፍትሄ አታገኝም ማለት ነው። ወላሂ እኔ ፈራው። ያ ረቢ እንግዲህ አላህ ይድረስላት። ወላሂ ሪያድ ያላችሁ የምትችሉ ተባበሯት ለአላህ ብላችሁ። እንግዲህ ምስኪን እህታችን ናት። 12 አመት አስቡት እንግዲህ ተሰቃይታለች። እኛም ተሰቃይተናል እንላለን። ወላሂ አልሐምዱሊላህ በጣም ነው የምታሳዝነው። ምክንያቱም 12 አመት ራሱ በህይወት መኖሯ እንደዚህ እየተሰቃየች የምር ጀግና ናት። ጀግና፣ እውነቴን ነው ምላችሁ። ተሰቃይታ እንኳን አልሞተችም። ሱብሃነላህ። እንዲህ አሁን እንደዚህ ጭራዋ ታገኝቶ እኔ ፈራው። ሴትየዋ ይሄ አክባር ከደረሳት አላጡል ትኬት ቆርጣ እንዳትወረውራት ወደ ሀገሯ ማለት ነው። አሻን እንግዲህ ያው አገሯን ብትገባም አገሯ ነው፣ ትልቅ ነገር ነው፣ ደስ የሚል ነገር ነው። ግን ፍትህ ሳታገኝ በትገባ ብዬ ነው እኔ እንትን የምለው። ይችን ሙጅሪም ሴትዮ የምር እንደው የላቧን ሀቋን ሀላሏን ሳትቀበላት ከዛ ቤት በትወጣ እና የምትችሉ ሪያድ ያላችሁ ወገኖቻችን ብትደርሱላት፣ እምነት ብሔር ምን ሳትሉ ለዚች ምስኪን ለእናቷ ስትሉ እንግዲህ ይች ልጅ ከዛ ካለችበት ጭንቅ የምትወጣበትን መፍትሄ ቢፈለግላት ባይ ነኝ። ኤምባሲው እተባበራለሁ ግን ውክልና ያስፈልጋል እያለ ነው አሉ። የፓስፖርት print አስባችሁ አምጡ ብሏል አለ። አሁንም ጉዳያን የሚከታተልላት ልጅ እንግዲህ አገር ሊገባ ሰዓቱ ደርሶበት ለዛ ነው አሁንም ሰው እየፈለጉ ያሉት። እና ሪያድ ያላችሁ ሴትም ይሁን ወንድ ውክልና መውሰድ ይችላል አሉ። እና ደረሱላት እባካችሁ ለአላህ ብላችሁ፣ ለአላህ ብላችሁ ለዚች ምስኪን እህታችን ድረሱላት። የምር በጣም ነው የምታሳዝነው። አላህ ይጠብቀን ከእንደዚህ አይነት ፈተና አላህ ይሰውረን። አላህ ጠፊ ያላላት ነፍስ ያው እስካሁን ድረስ በባዶ ሰው እንኳን በአሁኑ ሰዓት ሳምንት ማለት ሳምንት አልኩ 2 ወር 3 ወር እንኳን ደሞዝ ሳይሰጣቸው ሲቀር እሪ ነው የሚሉት። የምር የአሁኖቹ ጀግና ናቸው። የበፊቶቹ እኮ እኛ ፈሪ በጣም የምር ምን ልበላችሁ በጣም ነው የምንፈራው። እና አላህ ደግሞ እስካሁን ድረስ የታገሰችበትን ሶብሯን የሶብርን መጨረሻ እስከ ጥግ ያሳያት። ያ አላህ ያ ረቢ፣ ሁላችሁም ዱዓ አድርጉላት። ወላሂ በጣም ነው አንጀት የምትበላው። ከሰውነት ተራ ወጥታ አጥንቷ ነው የቀረው፣ ጥርሷ ተሰብሯል። ውይ ያ አላህ ብቻ አላህ ይፈትነን እላችኋለሁ። የአይሻ አክባር እንግዲህ ይሄ ያለው ነገር ይሄ ነው። አይሻን መርዳት የምትፈልጉ ሪያድ ያላችሁ ከሪያድ ኤምባሲ ጋር በመሆን ጉዳያን እንድትከታተሉላት፣ ካለችበት ጭንቅ ነጻ እንድትወጣ እባካችሁ ለአላህ ብላችሁ እየተባላችሁ ነው። ሪያዶች እባካችሁ ድረሱላት። እንግዲህ